ውድና የተከበራችሁ የተወደዳችሁ የራቤ ሳጅን ልጅ የዩቱብ ቻናል ተከታታዮች አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ? ከኛ ጋር አልሐምዱሊላህ። ኢንሻአላህ ዛሬም በተመሳሳይ ፕሮግራም መጥተናል። አብራችሁን ቆዩ። ሀበሻው ቢላል ኢብኑ ረባህ ረዲያላሁ አንሁ ክፍል 3። ሙስሊሞች አላሁ አክበር አላሁ አክበር አሃድ አሃድ ሲሉ ይሰማል። ኡመያ ይህን ቃል በሚገባ ያስታውሰዋል። ትላንት የቢላል ረዲያላሁ አንሁ የጣር ድምፅ ነበር። አሁን ደግሞ የአዲሱ ትውልድ መፈክር ሆኗል። ልቡ ተረበሸ። ሰይፍ ለሰይፍ ተፋተገ፣ አንገት ተቀላ። ከዚህም ከዚያም የጣር ድምፅ ይሰማል። ጦርነቱ ሊገባደድ ነው። የሙስሊሞች ኃይል ሚዛን ደፍቷል። ቁጥራቸው አነስተኛ ቢሆንም በአላህ ሱብሓነሁ ወተዓላ እርዳታ ግዙፉን የቁረይሽ ጦር ድል በመንሳት ላይ ናቸው። ብልጣብልጡ ኡመያ ኢብኑ ኸለፍ ነፍሱን ለማትረፍ በመፈለጉ አብዱራህማን ኢብኑ ዐውፍ ረዲያላሁ አንሁ በመባል ከሚታወቅ እውቅ ሶሃባ ዘንድ በመጠጋት እጁን ለመስጠትና ምርኮኛ ለመሆን እንደሚፈልግ ገለጸለት። አብዱራህማን ረዲያላሁ አንሁ አሁን ጥያቄውን በመቀበል ምርኮኞች ወደ ተሰበሰቡበት ቦታ እየወሰደው ሳለ ቢላል ረዲያላሁ አንሁ ጋር ፊት ለፊት ተገናኙ። በከፍተኛ ድምፅ የክህደት መሪ የሆነው ኡመያ እብን ኸለፍ እሱን ነፃ ከወጣ እኔ ነፃ ልሁን በማለት ቁጭቱን አሰማ። ሰይፉን ወደ እርሱ በማቅናትም አንገቱን በጥሶ ሊጥለው ሲዘጋጅ አብዱራህማን ኢብኑ ዐውፍ ረዲያላሁ አንሁ ቢላል ሆይ፣ ይህ ሰው ምርኮኛዬ ነው አለው። ቢላልም ረዲያላሁ አንሁ ጦርነቱን አላቆመም፣ ፍልሚያው ተጧጡፏል። በዚሁ ሁኔታ ላይ እያለን ምርኮኛዬ ነው ትላለህ አለው። በመቀጠልም ከጥቂት ደቂቃዎች በፊት ሰይፉ በሙስሊሞች ደም የተዘፈቀውን ግለሰብ ምርኮኛዬ ነው ብለህ ልታድነው ትከጅላለህ አለው። ቢላል ረዲያላሁ አንሁ አሁን ወንድሙን አብዱራህማንን ረዲያላሁ አንሁ ብቻውን ማሳመን እንደተሳነው በመገንዘብ እናንተ የአላህ ዲን አጋዦች፣ የአንሷር አላህ የክህደት መሪ የሆነው ኡመያ ኢብን ኸለፍ እዚህ ይገኛል። ዛሬ ነፃ ከወጣ እኔ ነፃ እንዲወጣ ልሻም በማለት አስተጋባ። ሙስሊሞች ኡመያንና አብሮት ከጦርነቱ የተሰለፈውን ልጁን ከበቧቸው። አብዱራህማን ረዲያላሁ አንሁ ቦታ ለቀቀ። ቢላል ረዲያላሁ አንሁ ኡመያን በተጠማ ሰይፉ ከተፈው። አሃድ አሃድ የሚል መፈክሩን አሰማ። በእርግጥ ቢላል አላህን የሚፈራና ሩህሩህ ሰው ነው። በኢስላም ላይ ከፍተኛ በደል የፈጸመውንና እርሱንም ኢሰብአዊ ድርጊት የፈጸመበትን ኡመያ ኢብን ኸለፍ ግን ሊያዝንለት ይገባ ነበር ለማለት አንደፍርም። ወቅቱ በኢስላምና በኩፋር በክህደት መካከል ወሳኝ ግብግብ የተፈጠረበት በመሆኑ በክህደት አራማጆች ላይ አይቀጡ ቅጣት ማድረስ አስፈላጊ ነበር። ቢላል ረዲያላሁ አንሁ ከዚህ አኳያ ነበር ኡመያ በወቅቱ ነፃ መውጣት የማይገባው መሆኑን የወሰነው። ቀናት ቀናትን ወልደው አመታት አለፉ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ መካ በድል ተመለሱ። አላሁ አክበር እያሉ ድምጻቸውን በማሰማት 10,000 ሙስሊሞች መካን አጥለቀለቋት። ወደ ካዕባም አመሩ። ይህ ቦታ ሙሽሪኮች ለማምታታት የጣዖታት እምነትን ሲያንጸባርቁ ነበር። የጣዖታት ምስል መናኸሪያ አድርገው ቆይተዋል። እውነት ፈካ፣ ሐሰት ተነነ። በዚያች ዕለት ላት፣ ኡዛ፣ ሁበል የተባሉ ጣዖታት ቦታ አጡ። ሰዎች ለድንጋይና ለቦታ ለታቦት መገዛታቸው አከተመ። ሰዎች ከእንግዲህ አንድና ሸሪክ የሌለውን አላህን ብቻ እንጂ ሌላ ኃይልን እንደማይገዙ እውን ሆነ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም መካ ሲገቡ እንደ ማንኛውም መሪ ሆታና እልልታ አልነበረም። ይልቁንም አንገታቸውን ደፍተው በከፍተኛ አደብ ነበረ። ከጎናቸው ቢላል ረዲያላሁ አንሁ አለ።
ከካዕባ ጣራ ላይ በመውጣትም በከፍተኛ ድምፅ የአዛን ጥሪ እንዲያሰማ አዘዙት። በታላቅ ቦታና አጋጣሚ ሀበሻው ቢላል ረዲየላሁ አንሁ አዛን አሰማ። በሺህ የሚቆጠሩ ሙስሊሞችን እርሱን በመከተል የአላህን መልእክት ደጋግመው አሰሙ። በከፍተኛ የአላህ ሱብሓነሁ ወተዓላ ፍርሃትና ደበብታ አጋሪዎች የሚሰሙትንና የሚያዩትን ማመን አልቻሉም። እውን ሙሐመድ ድሃ ተከታዮቹ ትላንት ከሀገር እንዳልተባረሩ ዛሬ ሀገሪቱን ተቆጣጠሩ? ሙሐመድ 10,000 አማኞችን ይዞ መምጣቱ እውነት ነውን? ከሀገር ያባረርነው፣ የተጋደልነው፣ ተወዳጅ ቤተሰቦቹና ወገኖቹን የገደልንበት ሙሐመድ እውን በድል መጣ? የፈጸምነውን ግፍ በመርሳት ሙሐመድ ሂዱ ነጻ ናችሁ ብሎ ማሰናበቱ እውነት ነውን? አሉ። ከላይ ሰለላሁ ዐለይሂ ወሰለም ያላልንበት ምክንያት የሙሽሪኮች ንግግር ስለሆነና ይህ ንግግር ስለማይጠቀሙ ታሪክ ላለማዛባት ነው። ሶስት ሰዎች ግን በካዕባ አካባቢ ተቀምጠዋል። የቁረይሽ መኳንንት ናቸው። ቢላል ረዲየላሁ አንሁ ጣዖታታቸውን በእግሩ እየሰባበረ አዛን ሲያደርግ ሰምተዋል። አቡ ሶፊያ ኢብኑ ሐርብ፣ አትታዕብ ኢብኑ ኡሰይድ እና ሐሪስ ኢብኑ ሂሻም። አታብ አይኑን በቢላል ላይ ጣል በማድረግ ኡሰይድን አላህ መልካም ውሎለታል፣ ይህንን የሚጠላውን ነገር ሳይሰማ ሞተ አለ። ሐሪስ ደግሞ በአላህ ስም እምላለው ሙሐመድ ለዚህ ደረጃ የተገባ ነው የሚል እምነት ቢኖረኝ እከተለው ነበር ሲል በጥቂቱ ቀድሟቸው ኢስላም የተቀበለው አቡ ሱፊያን ግን እኔ አንድም ነገር ለመናገር አልሻም፣ ብናገር እንኳን ይህ ጠጠር ሳይቀር የተናገርኩትን ለሙሐመድ ሰለላሁ ዐለይሂ ወሰለም ያደርሳል በማለት ስጋቱን ገለጸ። ረሱል ሰለላሁ ዐለይሂ ወሰለም ወደ ካዕባ የተጠጉበት ወቅት ተመለከቷቸው። በድል ደስታ በተሞሉ አይኖቻቸው ገረፍ ካደረጓቸው በኋላ ኢንሻአላህ በክፍል 4 እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።